መጀመሪያው የሚመረተው የዘር ደረጃ C1 ነው። ቦሰት C1 ማለት ነው። ዘር ብዜቱ ላይ በምናባዛበት ሰዓት ላይ ይሄ መጀመሪያ የመግባባት ስራ ነው ያደረግነው። የመግባባት የሰብል ልማት ፓኬጅ ስልጠና ባካሄድንበት ሰዓት ላይ የመግባባት ስራ ምርጥ ዘር እንዴት መራባት እንዳለበትና ማባዛት እንዳለብን ነገር የተደረገበት ሁኔታ አለ። ይህም ቦታውን ስናጠና በአካባቢ ከሌላ ሰብልም ወይንም ከሌላ እንትን 5 ሜትር ርቀን የከለልንበት ሁኔታ ነው ያለው። ይቺ block one ነች። የመጀመሪያው አንደኛዋ ብሎክ ነች። ሄክታሯ 6.59121 ነች በ GPS ስትለካ ማለት ነው። በዚች ብሎክ ላይ 12 አርሶ አደሮች ተሳትፈዋል። በዚች በ12 አርሶ አደሮች ውስጥ ከእርሻ ድግግሞች ውስጥ ጀምሮ እስከ ዘሩን እስካስተላለፍንበት ድረስ ያው የገጠመን በጥንካሬ ትልቅ እንቅስቃሴ ያደረጉልን አርሶ አደሮች አሉ። በተወሰኑ ደግሞ እንዲሁም አደናቃፊና ወደኋላ የተለያዩ ነገሮች challenge ኦች የገጠሙን አሉ። በዚች ላይ የገጠመን በዚች በብሎክ ላይ ከዚች አካባቢ ላይ ለቀው ወደ ክልል 4 ወደ ደራ እንዲሁም ወደ ሬማ ከተማ በመግባት ለሌላ አርሶ አደሮች በማኮናተር መሬታቸውን ያለመግባባት ችግር ገጥሞን ነበረ። እስከ ክልል 4 ድረስ እየሄድን አርሶ አደሮችን እያስመጣን ያሳመንበት ሁኔታ አለ። የገጠመን ሁኔታ ሌላኛው የግብአት እጥረት ነው። ቀራመጅት ላይ ነው እንትናችን ቀራመጅት ላይ የግብአት እጥረት ያጋጠመብን ሁኔታ አለ። በዛ አካባቢ ላይ ቀራመጅት ባጋጠመብን ሁኔታ ላይ አንደኛው የግብአት እጥረት ነው። ሁለተኛው ደግሞ ግብአትና ምርጥ ዘር አቅማቸው የማይችል አርሶ አደሮች ነበሩ በዚህ ቦታ ላይ። ባይገርማችሁ በዚህ ላይ በዋና አስተዳዳሪ ባቶ አሻግሬ አከለ ላይ እስካሁን ከራሱ እየከፈለ ሁሉ ያስገባበት ሁኔታ አለ። ዘሩን ከራሱ ሁለተኛ ከተፋሰስ ኮሚቴው ሁሉ ምንም አይነት ዘር ለሌላቸው አርሶ አደሮች ማለት ነው። ይሄ እንዳይደናቀፍና ለቀጣይ አስተማሪ ይሆን ዘንድ ማለት ነው። በዚቹ አካባቢ ላይ የተጠቀምናቸው የዘር መጠን አለ። 65 ኪሎ ግራም ነው በዚች አካባቢ ላይ እየተጠቀምነው 65.9 ኪሎ ግራም ተጠቅመናል። እዚች ብሎክ ላይ የዘር መጠኑ ያው ቦታዋ ቶርባይኔ ትባላለች። NPS የተጠቀምነው NPS ቦሮ ነው የተጠቀምነው። NPS ቦሮ ላይ እዚች ጋር 6.5 ኩንታል የተጠቀምንበት ሁኔታ አለ። በዩሪያ ማዳበሪያ ደግሞ 3.295 የተጠቀምንበት ሁኔታ አለ። የእርሻ የአረም ድግግሞሹም እንደዚሁ አንደኛ ዙር አረም ያው ሁለቱ አንደኛ ዙር አረም የተጠቀምንበት አጠቃላይ ጤፉ ሁለት ባላ ሲተክል top dressing እየተጠቀምን አንደኛ ዙር ተጠቅመናል። ሁለተኛ ዙርም እንደዛው እየተጠቀምን አሁንም አይቀረውም አይደለም ይቀረዋል። የድንበር ጠረጋ አለ። የተለያዩ ነገሮች ውስጥ ውስጡን አሁን የሆነ ይሽትና እየተባለ ነው እንጂ አሁን ሶስተኛ ዙር አረም ታርሟል። ወደ አራተኛ ዙር አረም ደግሞ አሁንም የሚቋረጥበት ሁኔታ አለ። በዚች በቦታ ላይ ግን እዚህ የደረሱበት ሁኔታ አለ። ይሄኛው ብሎክ በዚህ ነው የሚያበቃው።
እኔ ምንም የምጨምርበት ነገር የለኝም። ያው መጀመሪያ ወደዚህ ወደ ስራው ስንገባ የመጀመሪያ የህዝብን የማሳመን ስራ ነው። ከወረዳ አመራር በሞገስም ሌላውም ህብረተሰብ ነበር። አመቺ ቦታ የትኛዋ ነች በሚል ያው አመቺ ቦታዋና ከዚህኛው ሁለት ትንሽ የተወሰነ ጨምረናል። ያው አርሶ አደሮችን 51ዱን በማነጋገር በቃ እንዘራለን በሚል ያው አደናቃፊ ውስጥ ውስጥ የሚኖሩ እነሱንም በግብርና ባለሙያውም በእኛም በጋራ በመሆን በማስተባበር ለአምስት አደረጃጀት ፈጥረን እዚህ ቦታ ላይ በቡድን ነው የሚመሩት። እዚህ ላይ ቅድም ጌታቸው እንደጠቀሰችው ቡድን መሪው ጠንካራ ነው። እንዲተጸዳ እንዲህ እንገመግማለን። እነሱም ያው በቡድን መሪ እየተመራ ይሄ ያለቀበት ሁኔታ ነው። ስለዚህ ወደዛኛው እንሂድና ወደዛኛው
መንገድ መግባት ይቻላል። መንገድ ግቡ፣ መንገድ ተመለሱ፣ እዚሁ ግቡ፣
ክፈቶች ያንተ ነበረች።
እዚሁ ግቡ።
አለ መግቢያ። እስኪ ና ንገረኛ።
ብሎክ ላይ እንደገለጽኩት ይቺ ሁለተኛዋ ብሎክ ነች። እዚች ሁለተኛዋ ብሎክ ላይ ያው እንግዲህ እነኚህ የምታዩዋቸው አርሶ አደሮች የነቀሳ ስራ ነው የሚሰሩት። የነቀሳ ስራም ያው መቆራረጥ የለበትም። አጠቃላይ በውስጡ ላይ እየሰለኩ የሆነ አንዳንድ ጥገኛ አረሞችን የሚያስወግዱበት መንገድ እየተፈጠረ ነው ያለው። አሁን ይችኛዋ ብሎክ ያው እንግዲህ ዘሩ መስራች ቦሰት ነው። መስራች ቦሰት ነው። የአማራ ኢንተርፕራይዝ ምርጥ ዘር የሆነ ለዘር ብዜት የተዘጋጀ ነው። ይችኛዋን ቦታ ላይ ያው ቅድም እዛ እንደጠቀስኩት የእርሻ ድግግሞሹም እንደዛው ነው የተሰራው። በአንድ ሰሞን ነው፣ በአንድ ሰኞ የእርሻ ድግግሞሽ አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እየተባለ አራተኛ ዙር እየተባለ የታረሰበት ሁኔታ ነው ያለው። እንዲሁም ደግሞ የዘር ወቅትም በአንድ ሰሞን የተዘራበት ሁኔታ ነው ያለው። አልፎ አልፎ እዛ እታች ቦታ ላይ የምታዋቸው አንዳንድ ቀን ወደ ኋላ የተዝረከረኩብን አርሶ አደሮች ለጋ የሆነችበት ብር አድሮ ያደረበት ሁኔታ ነው የተፈጠረው። እንደዛ ለጋ የሆነበት ሁኔታ ወደ ኋላ የተጓተቱት ናቸው። እንደዚህ ለጋ ሆኖ የተለያዩ ዘር እንትን ይመስላል የመድረስ ጊዜው ማለት ነው። አጠቃላይ ግን በዚህም ላይ የገጠመን ችግር ያው ቅድም ብየዋለሁኝ። እንደዚሁ አካባቢ ላይ ለሌላ ሰው እያኮናተሩ የመኸር ሁኔታ ላይ የገጠመብን ሁኔታ አለ። እነኚህን ሰዎች ሰብሮ በመግባት እዛ አካባቢ ላይ እንግዲህ ያሉ የቡድን መሪው አይቶ ኃይለ ሚካኤል አሰፋ ይባላል። እዚህ ቦታ ላይ የቡድን መሪው እዛ አካባቢ ላይ በዚች አካባቢ ላይ እንደዚችው ያልነቀሰ የነቀሳ ስራ ያላካሄደ ምን መደረግ አለበት? የራሳቸው ህገ ደንብ አውጥተው የራሳቸው መከታተያና መቆጣጠሪያ ሌጀንድ አውጥተው እየተከታተሉና እየተቆጣጠሩ ያሉበት ያው ሰብሉ እንደምታዩት ይሄ እዚህ እንትን ያለበት ሁኔታ ነው። ሶስተኛዋ ብሎክ እዛ ጋር ያለፈ ተመንገድ በታች ያለችው ነች። እሷ ደግሞ ከተለያዩ ቦታዎች ላይ አካላዋ በኑግ ከልለናታል። እንደምታዋት በኑግ 5 ሜትር ራቅ ብሎ ነው በማለት ተነኛ አርሶ አደሮች ጋር ተግባብተን እዚህ የደረስንበት ሁኔታ ነው ያለው። እርሻ የሚታረሰው ሰብሉ እንደተነሳ ነው። ሰብሉ እንደተነሳ ነው። ይሄ ግን በነበረው ክፍተት ከኋላ ስለሆነ ቦታው የተከለለውና የተያዘው ፓኬጅ እንደተሰለጠነ ማዚያን አካባቢ ላይ ነው አንደኛ ዙር የታረሰው። ሁለተኛው ዙር ደግሞ ሁለተኛ ዙር አረም ደግሞ የሆነ ግንቦት መጀመሪያ ሳምንት ላይ ነው። ሶስተኛው እርሻ ደግሞ ሰኔ መጨረሻ ሳምንት ላይና ዘሩ ደግሞ አራተኛ ዙር እርሻ እየተዘራ ሐምሌ መጀመሪያ ሳምንት እስከ መጨረሻ ሳምንት ድረስ የዘር ወቅት የተጠናቀቀበት ሁኔታ ነው። መዝራት ያጋጠሙን የሚለው አምታታው እሸቴ አለ። አምታታው እሸቴ የሚባለው አርሶ አደር እዚች አካባቢ ላይ እንደውም ክቺ ከበደኖ በላይ እስከዛ ድረስ የሱ ነች። ይሄ ሰው በጣም ትልቅ challenge የፈጠረብን ሰው ነው አለ እዚህ በመካከላችን። ይከውም እንደውም ይከው በመስመር የኔ ዳገት ነው ከከት ነው ይዞ ይደባልቀዋል አይሆንም እያለ በመስመር አልዘራም ሲለን ነበረ። የወረዳ ባለሙያዎችም እነ ስለሺ ቢሰጠኛሉ እነ ታየ ሊበን እነሱም ሊረዱን ይችላሉ። በጣም ሲያስቸግረን የነበረ እሱ ነበረ። በመጨረሻ ላይ ተግባብተን እሱን ሀሳቡን አሳምነ ነው ወደ ስራ ገባን። ሁሉም አርሶ አደር ዘንድሮ በዚች በቦታ ላይ አይተን ለቀጣይ አመት በሰፊው እናሰፋዋለን፣ ችግር የለውም በዙ እንየው በማለት ሁሉም አምኖበት ተግባብተን ወደ ስራ ገብተናል። ካየነው በኋላ ግን አሁን ሁሉም አርሶ አደር እስካሁን እዚህ ቦታ ላይ አንድ የገበሬ በዓል አካሂደናል። ታችኛውንም ንዑስ ቀበሌ ይሄኛውንም ንዑስ ቀበሌ በአጠቃላይ እንደ ቀበሌ አድርገን የገበሬ በዓል ባካሄድንበት ሰዓት ላይ ሁሉም አርሶ አደሮች በዚች አካባቢ ላይ የነበሩትን ጥሩ ተሞክሮ አይተው ለቀጣይ ይሄ ሙሉ ሜዳውን ብትይዙልን ኖሮ የማለት ሁኔታ ነው። ለቀጣይ አመት እናሰፋዋለን እንከተለዋለን የማለት ሁኔታ ነው። ተጠቃሚ እንደዚህም ከሆነ ደግሞ ለዘር ብዜት ላይ እንደዚህ ያለ ለውጥ ካለ እኛ እስካሁን አላወቅንም ነበረ እናሰፋለን የማለት ቁጭት ላይ ያለበት ሁኔታ ነው ያለው። እንግዲህ አምሳ ተወስራ አልዘራም ሲል የነበረው
እየነበረ በፊት ትዘራ ይሄ ዳገት ነው፣ ፈርና ፈር ይገናኛል። እኔ በመስመር አይሆንም፣ እንዴት ሜዳ ሜዳውን ያኛውን እዛም አለኝ እዚህኛው ይሄኛው ልትወው ባልኩ ጊዜ አይ አይሆንም ይሆናል ዝራ አሉኝ። ዞሮ ዞሮ ጥቅሙን ማን ያገኘው? እኔ ነኝ ያገኘሁት። አሁን ከዛ ወዲያ እንዲያውም እየመረቅኳቸው ነው ያለሁት። ከዛ ወዲህ ማለት ነው ምርጥ ዘር ነው፣ ዘሩም ምርጥ ነው መንግስት ያመጣልን፣ እኔም ተጠቅሜበታለሁኝ። ይሄን ነው የማውቀው።
ላይ እዛ አካባቢ ላይ አምስት አርሶ አደር ከኔ ጋር ተጣልተናል። አምስት አርሶ አደር። አሁን ግን ይሄን ሰሞን ይቅርታ ጠይቀውኛል። ይሄን ሰሞን ይቅርታ ጠይቀውኛል። የዛን ሰዓት ተጣላን። ዛሬ አሁን ተስማምተናል፣ ታርቀናል። ለውጡን ሲያዩት ማለት ነው። እና ቀጣይም እንደዚሁ የሆነ ብዙ challenge ይገጥማል፣ ብዙ ነገሮች ይገጥማል። በተለይ በተለይ ይሄ ከማዳበሪያ ጋር ተያይዞ በጣም አስቸጋሪ ነገር ነው። ማዳበሪያ በ norm ኡ ላይ ላለመጠቀም የሆነ የማቃመስ ስራ ነበር የሚሰሩት። በትክክለኛው መንገድ መሬቱ አስቀድማ በ GPS ተለካች። የተለካችው መሬት ስንት ያስፈልግሃል እየተባለ የዘር መጠኗንም የማዳበሪያ መጠኗንም እዚሁ calculate እያደረግን እያንዳንዱን አርሶ አደር በምንሰራበት ላይ በጣም ውጣ ውረድና ድክመት ነበረ እና የመሰላቸትም ሁኔታም ነበረ። ለማሳካት ስንገባ ከቀበሌው ጋር የመነጋገርና በመሰረታዊ ድርጅት ተነጋገር፣ መሰረታዊ ድርጅት ተስማማን፣ አጸደቅ ነው። ከዛ ካጸደቅን በኋላ ሁላችንም እንዳናፈገፍግ ትልቁ ሚና የጸጥታው
ከባለሙያና ከአመራር ጎን ሆናችሁ ህብረተሰቡን በደንብ አሳምናችሁ መንግስት ያመጣውን መቼም ለትርፍ ነው። መንግስት ህዝብ እንዲከስር አይደለም። ህዝብ የተሻለ ምርት እንድናገኝ ነው። አሁን መሬትን ማስፋት አንችልም። እዚሁ ላይ ምርታማነቱን ማሳደግ ነው። በዚቹ በተበጣጠሰ መሬት ላይ ምርትን ማሳደግ ነው። ለምርት ማሳደግ ደግሞ አንደኛው ምርጥ ዘር ነው። ስለዚህ እስካሁን እኛ ችግራችን ምንድን ነው? ምርጥ ዘር ያለማግኘት ችግር ነው። ዘንድሮ ምርጥ ዘር ቢመጣልን የዚህ ዘር የሚገርማችሁ የዚህ ዘር አሁን የተረፈ ወረዳ ቁጭ ብሏል። ይህን የመሰለ ጤፍ እየበቀለ ወረዳ ላይ ግን ሳይሰራጭ ቁጭ ያለ ዘር አለ። እንግዲህ ምን ያክል ቁጭት እንዲያድርብን ይህንን ይዛችሁ ምናልባት ጥያቄ ምናምን ያላችሁ ካለ ጥያቄውን እዛ።
የሰብል ዘር ብዜት ባለሙያ ነኝ። ያው እኔ የምጨምረው ነገር ያው የተለየ ብዙ የምጨምረው ነገር ባይኖርም አጠቃላይ ይሄ ክላስተር በዘር ብዜት ውስጥ ሲካተት በአርሶ አደር ደረጃ ለመጀመሪያ ጊዜ ነው አሁን ላይ ማለት በባለፈውም ዓመታት በባለ ሀብቶች እንደዚሁም የስንዴ ዘር ብዜት በደጋው ላይ አድርገናል። ነገር ግን አላቦ ቢራባ ላይ ለመጀመሪያ ጊዜ ያው የጤፍ ዘር ብዜት በዘንድሮ ዓመት ተግባራዊ ተደርጓል። ከዚህም አንጻር ያው የዘር ደረጃው መስራች ቦሰት ነው፣ ያው ጤፍ ማለት ነው እና የአማራ ምርጥ ዘር ነው እዚህ የሚያባዛው። ያው ከእርሻ እንቅስቃሴው ጀምሮ እስካሁን እስካለበት ደረጃ ድረስ እኛም እንከታተላለን። እንደገና የአማራ ምርጥ ዘርም ያው በቅርቡ በስልክም እንደዚሁም በአካል እየመጣ ያው በሌላ አካባቢ ላይ እየደገፈ ያለበት መንገድ እንዳለ ነው። ሌላው ከመሬቱ መጠን አንጻር 20.9 ሄክታር ነው እንደ ጠቅላላው። ያው ለዚህም በ GPS የተለካበት መንገድ ነው ያለው ቀደም ሲል። ይህንንም የግለላ ርቀት አለው፣ ከ5 ሜትር እስከ 5 ሜትር ባለው ውስጥ የግለላ ርቀት የተደረገበት መንገድ ነው ያለው። ይህንንም በሽምብራ እንደዚሁም በኑግ ተከልሎ አሁን ላይ ከሌላ ሰብል በተለይ የጤፍ ዝርያዎች ጋር መነካካት እንደሌለበት ያው ተግባብተን አርሶ አደሩም በዚህ መንገድ የነቀሳ ስራውንም እንደዚሁ እየሰራበት ያለበት አግባብ እንዳለ እንዲያዝ ነው። ሌላው ከቀጣይ መደረግ ያለበት ያው የውል መፈራረም በአርሶ አደር ደረጃም እንደዚሁም በማህበራት ደረጃ ከአባዥ ድርጅቱ ጋር የተደረገበት መንገድ አለ። ያው የነቀሳ ስራውን አጠናክረን መቀጠል አለብን የሚል ሀሳብ ለመስጠት ያክል ነው። በእኔ በኩል ያለ ይሄ ነው።
ወሰነ ትንሽ ትግል ነበር። ግን እኔ ወደፊት የማስበው አሁን በአጠቃላይ በዚህ በዘር ላይ አንደኛው ግብአት እስካሁን ድረስ በጥቂት በጥቂቱ ነበር የሚጠቀሙት። እዚች ቦታ ላይ ግን ግብአት በልኩ በየማሳው ልክና በተለካው ልክ በባለሙያ ልክ ስላገኙት ሁሉም ግብአት አሁን በየማሳው ልክ እንደሚጠቀምና ምርት ወደፊት እንደሚሰጥ ነው የማውቀው። ከዛ ውጭ ግን እኔ አሁን ወደፊትም አርሶ አደሩ እስካሁን ቁጭቱ ይህን በአጠቃላይ ሜዳውን በአጠቃላይ አሁን ጤፍ ነው። ማሽላ ላይ አሁን አምና እዚህ ላይ ክላስተር ማሽላ ተይዞ ነበር። ይችል በማሽላ ነበር የሞከርናት። ያችን በሽምብራችን በማሽላ ሞከርናት። ያው ማሽላ ትንሽ የተወሰነ በመስመርም ቢዘራ አይነ ውሃ ምናምን እያጠቃብን ነው። ከእንግዲህ በኋላ ጤፍ ይምጣልን በማለት ይሄ ጤፍ መጥቷል። ይህን ጤፍ ግን ቅድም ከባለሙያው እንደተገለጸው ቀደም ብሎ ቢገባልን ኖሮ ጤፍ ምን ያህል ምርት እንደሚሰጥ ነው። ስለዚህ አሁንም ቢሆን ወደፊት አቅጣጫችን በቡድን ተማንኛውም ጤፍ ጋር እንዳይገናኝ እንዳያችሁት በኑግና በሽምብራ የተከለለበት ሁኔታ ነው ያለው። ይህ ምርት ሲወቃ አሁንም ነቀሳውን በክትትል እየተነቀሰ የአማራ ምርጥ ዘር ተብሎ ለሌላውም ለኛም እንዲባዛ በአማራ ምርጥ ዘር እንዲረከበን ነው። ከዛ ውጪ ውድማውን በተመለከተ አሁን መርጠዋል ኮሚቴዎቹ ሌላ ዘር እንዳይገባባቸው እዛ አካባቢ ላይ በአንዱ ድማ እዛኛው ላይ አንዱ ድማ አድርገን ይሄ ጤፍ ብቻ ነው እዚሁ ድማ ላይ የሚወቃው። ስለዚህ በዚህ በምርጥ ዘር ላይ ያው ሁሉም ከሌላውም የመጣችሁት ቀበሌ ይሄ ምርጥ ዘር በኃይለኛው ለኛ ለአርሶ አደር ጠቃሚ ዘር ነው። ስለዚህ ለወደፊት ሙላው በሙላ የኛ አርሶ አደር ክላስተር ብዜት አንደኛው ይሄ ጥቅሙ ብዜቱ አምናም ላይ ያዩት ምን መሰላችሁ? ሰብሉ ሲነሳ አንዴ ይነሳል፣ ለሌላውም ችግር አይፈጥርም። ሰብሉ ሲነሳ አንድ ጊዜ ይነሳል፣ ሲወቁ አንድ ይወቃሉ፣ ሲለቀቅ አንድ ይለቃል። እስካሁን ያየነው ግን እዚህ ጋር ማሽላ ይዘራል፣ እዛኛው ጋር ሽምብራ ይዘራል፣ እዛኛው ጋር የተሰባጠረ ሰብል ሲሆን አንደኛው ሲያነሳ አንደኛው ላይ ከብት እየተለቀቀ የመልካም አስተዳደርም ችግር እየተፈጠረ ነበር። አምና ባዩት አሁን ቀጣይ ወደፊት እናሰፋዋለን እያለ አርሶ አደሩ እየፎከረ ነው። በዛ አቅጣጫ እኛም አብረናቸው በጎናቸው ሆነን ወደፊትም እናሰፋለን። ይሄን
ጃራ ላይ ራሱን የቻለ ውይይት ቢኖረንም እንኳን ኖሮ እስከዛው ድረስ ግንዛቤው እንዲኖራቸው በተለይ በሰሜን ሸዋ ዞን ሁሉም ወረዳዎች እዚህ ላይ የአማራ ምርጥ ዘር ብዜት በዓል ማድረግ አለብኝ ብሎ ቅድመ ዝግጅት ላይ ያለበት አጋጣሚ እንዳለ ነው። ግን እኛ እንደ ወረዳችን ተጨባጭ ሁኔታ ምን ይመስላል? ቃራ መጅት አለ፣ እዚሁ አላዊ ቢራባ ይሄን እያየነው ነው። በዛ ዞር ስንልና ፈርባይን ያሉ እና ዝም አሉ። ይሄንን ከዞን ድረስ እንደ አይነት እንግዳ መጥቶ ማየት ሲችል ሌሎቻችን ደግሞ ምን ላይ ነን ያለነው የሚለውን ነገር ማንኳኳት መቻል አለብን። ከይስሙላ ስራ መውጣት መቻል አለብን። ባለፈው አመት ባለሀብቶች ጋር ሲሰራ የነበረበት አጋጣሚ ነው ያለው። አሁን ደግሞ ወደ ግለሰቦች ሲገባ ግለሰቦቹ ለእንጀራው ሲል ነው፣ ለሱ ደሞዝ ማሳደጊያ ነው። ብዙ የምናወራ ነገሮች ይገጥሙናል በየቀበሌው። ስለዚህ እንደነኛ አይነት ነገሮች በዝጋ መቆም እንዲችሉና ወደፊት ምን መስራት እንዳለብን እንዲታሰብበት ነው። ሞራል ያንሰናል። አርቦ ለነገሩ ቁርስ
ሶስተኛ ወይዘሮ ገበያነሽ ፈለቀ።
ወይዘሮ ገበያነሽ ፈለቀ።
እሷ ትሸለም።
ወይዘሮ ገበያነሽ። እንግዲህ ከሴቱ እህቶቻችን ምን ያህል ጠንካራም እንዳለ እግር መንገዳችን እናስብ። አይዞሽ።
ስሜ ገበያነሽ ፈለቀ። የምንኖረው አላቦ ቢራባ ነው። ስለ ስራችን ያው ያሉልን ሁሉ አሳክተናል። እርሻ ድግግሞሽ ያሉልን 3 ጊዜ አረምም 3 ጊዜ ነቆሶሽ የተባልነውን የሚጠቅመው ለኛው ስለሆነ ተቀብለን ሰርተናል። እንግዲህ ዝናቡ ነው የሚያስፈራ፣ ሌላ ምንም የሚያስፈራ ነገር የለውም።
ምን እህል ነው ዘሩ? ምርጥ ዘር ነው።
ክፍት ነው። ዳርዳሯን ብቻ ነች የበዛው።
የFTC ወይም የቀበሌው ቦታ ነው። የቀበሌው ቦታ በ20ዎቹም ቀበሌዎች የቀበሌ መሬት አለን። ግን እውነት በ20ዎቹም ቀበሌዎች ሳይንሱን ኤክስቴንሽኑን ተቀብሎ እየሰሩ ነው ወይ የሚለው ነገር እያንዳንዳችሁ የቀበሌ አስተዳዳሪዎች እንድታንኳኩ ራሳችሁም ማለት ነው። መሬት አለ፣ መሬቱ በአግባቡ እየተሰራበት ነው ወይ የሚለው አንዱ እንትን። በሁለተኛ ደረጃ በበጀት ነው የሚንቀሳቀሰው የቀበሌ የFTC መሬት በበጀት ሲንቀሳቀስ እውነት በጀት ተጠቅመን ሌላውም አካል እየሰራን ነው ወይ የሚለው በጀቱን የሚመራው የቀበሌ አስተዳደር ነው። ሲደመር የኛ ባለሙያዎች ያው እንዳለ ቢሆንም እንኳን ኖሮ እውነት አሁን የዚህን ግማሽ የሆነ ነገር በበጀቱ ላይ እየሰራን ነው ወይ? እነ ጠባቢት፣ እነ አፈርባይኒ፣ እነ ቃራመጅት ሲደመር ጥሩ ስራ ሰርቶ እና ላቦ ቢራባ እንድታወት ጭምር ነው። ምን ተሰራ እንደተሰራ የሚለውን ነገር ምናልባት ከይቅርታ ጋር ባለሀብቱ ቦታ ለመሄድ ያስበን ነበረ። ባለሀብቱ ቦታ ለመሄድ መንገድ ስለቆረጠን በመንገድ የእግር መንገድም ስለሄድን ስለደከመን ከዚሁ እንመለስና
የደንጎሬ ጉራምባ ቀበሌ የገበሬ ማሰልጠኛ ተቋም ነው። ይቺ እንግዲህ በፊት ያው በኋላ ላይ እንደ ሀሳብ የምትሰጡት እንዳለ ሆኖ ወደ አሰራሩ እንግባና በኋላ እናንተም ከምታነሱት ጋር እዛ በጋራ ሆነን እንትን እንላለን። የመሬቷ መጠን እንግዲህ የምታዋ በጂፒችን ልንረከብና ልናገኛት ይቻል ነው ማለት ነው። ይችን እንግዲህ የእርሻ እንቅስቃሴ ማለት ነው ለውጠን 0.8 ኪሎ ሁለት ጊዜ ነው የታረመው።
ነው የተዘራው፣ በመስመር አልተዘራም። ሌላ መሬቱ ተዳፋት ላይ አንዳንድ ተዳፋቶች አሏቸው። ውሃ ሲወስደው መሬቱን ለውሃ እየተጋለጠ አንዳንድ ጋር ጤፉን ወሰደበትም አይተናል። ጊዜውን ተፋሰስ አልተሰራለትም ያ ቦታ እነዚህ አለ እጥረት አለ። ሌላው ነው ልፋታቸው ግን ጥሩ ነው።